ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። እንግዲህ ሰሞኑን በጣም ተወዳጅነትን ያገኙ በ24 ሰዓት ውስጥ እስከ 500,000 view የሚያገኙ ተከታታይ ድራማዎች ዩአዳን ድራማ ነው። እንግዲህ ትላንትና እንግዲህ ክፍል 56 ተለቋል። ዛሬ ደግሞ ክፍል 57 ነው ማለት ነው። በጉጉት የሚጠበቅ ድራማ ነው። እንግዲህ ትላንትና ክፍል 56 እንዳየነው ከሆነ በጣም አጓጊና ልብ አንጠልጣይ ላይ ነው ያለቀው ማለት ነው። እንግዲህ ትላንትና መለስ ብለን ስናስታውስ ማህሌት በመፈታቷ እኔ በጣም ነው ደስ ያለኝ። ማህሌትን የምትወዱ ሁላችሁ ማህሌት ትፈታልን፣ comment ላይ ማህሌት ትፈታ ትፈታ፣ አለዛ ድራማው አያምርም እያላችሁ እንኳን ደስ ያላችሁ። ማህሌት ስለተፈታች በጣም ደስ ብሎኛል። እኔም እናንተም እንኳን ደስ ያላችሁ። እውነት ለመናገር ድራማው ላይ በጣም ድራማውን ደማቅ የሚያደርጉት ማህሌት፣ ዩአዳን እንዲሁም ደግሞ ሂሩት ነች። ሂሩት ምንም እንኳን ጨካኝ ብትሆንም አንድ ድራማ ላይ ጨካኝ ከሌለ ድራማው ሊያምር አይችልም እና ሂሩት፣ ዩአዳን ዋናዎቹ እና ደግሞ ማህሌት ሁሉም ደስ ይላሉ። ሳሚ አለ፣ የሊዱ አለች፣ የሊዱ አባት አሉ፣ ብዙ ናቸው። ግን ደግሞ ድራማውን በጣም የሚያሳምሩት ዩአዳንና ማህሌት። ማህሌት ከሌለች፣ በነገራችን ላይ ዩአዳን ከሌለች ድራማው ደስ የማይል እና ማህሌት ከእስር ቤት ተፈታለች። እንግዲህ ሁላችንም እኔ በጣም ደስ ብሎኛል። እንኳን ደስ ያላችሁ። እና ትላንትና እንግዲህ ሂሩት ወደ ቤቷም ተመልሳለች። ወደ ቤቷ በመመለሷ በጣም ነው ደስ ያለኝ። ነገር ግን እዚህ ጋር አንድ ነገር አለ፣ እነ ዩአዳን ያልነቁት ነገር ማለት ነው። ምክንያቱም ሂሩት እያስመሰለች ነው ወይስ ደግሞ የእውነት አብዳ ነው ትላላችሁ? እውነት ለመናገር እኔ ሂሩት አብዳ ነው ብዬ አላስብም። ምክንያቱም ልታብድ አካባቢ ጓደኛዋ ከዚህ በኋላ ጠንካራ መሆን ነው ያለብን፣ መጋፈጥ ነው ሁሉን ነገሮች መጋፈጥ ነው ያለብን ስትል ነበር ማለት ነው። ስለዚህ እንደ እብድ ሆና ቤት ውስጥ መግባት አማራጯ ነበረ። ምክንያቱም እብድ ሆና ካልገባች ሊያሳስሯት ወይ ደግሞ ሊነቁባት ስለሆነ አሁን ግን ካበደች paralyzed ሆኛለሁ ብላ እንደዛ አይነት ነገር act ካሳየች እሷ ላይ አይናቸውን ከእሷ ላይ ያነሳሉ ማለት ነው እነ ዩአዳን። ምክንያቱም አብዳለች፣ ታማለች። አሁን ላይ ሊዱም እንግዲህ እራሷን ልታጠፋ ሁላ ሞክራ ነበረ። ግን ደግሞ ሳሚና ማህሌት ደርሰውላታል። እንግዲህ ከሞት አድነዋታል። አሁን ላይ ሊዱ መቀበል አቅቷታል እናቷ እንደዚህ መሆኗን። ያን ጊዜ በጣም ኃይለኛ ነበረች። አሁን ላይ ግን ይሄንን ነገር እንደዚህ ሆና ስታያት መቀበል ስላቃታት ራሷን እስከ ማጥፋት ድረስ ሞክራ ነበረ። ነገር ግን ያው ደርሰውላት ድናለች። እውነት ለመናገር ሂሩት አሁንም እያስመሰለች ነው የሚመስለኝ እነ ዩአዳንን ድጋሚ ልትጎዳቸው ማለት ነው። እውነት ለመናገር ሂሩት የእውነት ካበደች በራሱ ይገባታል። ምክንያቱም እሷ በጣም ብዙ ግፍን ሰርታለች፣ ብዙ ነገሮችን አድርጋለች። በተለይ በዮአዳን ላይ በጣም ብዙዎች ብዙ ግፍ ሰርታለች። እንደ ግፏ ይሄ ሲያንሳት ነው እንጂ ሲበዛባት አይደለም። ምክንያቱም ዩአዳን እንድትሆን የፈለገችውን ነው ለእሷ የሰጣት። ይሄ ነገር ይሄ ድራማ ግን በእውነተኛ ሕይወት ላይ የተመሰረተም ነው። አንዳንዶች የራሳቸውን ትተው ያላቸውን ከማመስገን ይልቅ፣ ያላቸውን እያዩ ከማመስገን ይልቅ የሰውን በመፈለግ፣ የሰውን በማየት ብዙ ነገር የሚደርስባቸው ሰዎች አሉ። የራሳቸውን እስከ ማጣት ድረስ የሚደርሱ ሰዎች አሉ። ግን ደግሞ ይህንን ከማድረግ ይልቅ የራሳችንን ባለን ደስተኛ ሆነን የራሳችንን እንድንበላው በመጸለይ በማመስገን እንደዛ ብንኖር ህይወታችን ያማረ ይሆናል ማለት ነው። በእውነተኛ ህይወት ላይ ራሱ ድራማውም ይሄን ነው የሚያስተምረው። ምክንያቱም በሰው ምቀኛ ላይ የሰው የሚመቀኝ፣ የሰውን የሚመኝ፣ በሰው ላይ ክፉ የሚያስብ ሰው መጨረሻው በፍጹም አያምርም ማለት ነው። እውነት ካበደች ሂሩት። ምክንያቱም ሂሩት ግን እኔ ያበደች አይመስለኝም፣ እያስመሰለች ነው የሚመስለኝ። እያስመሰለች ነው ያልኩበት ምክንያት እንዴት ቤቱን አውቃው መጣች? ሁለተኛ ደረጃ ደግሞ እንዴ እንትን እያለ ነበረ ዩአዳንን ስታገኛት እንዴ ሴትዮ እየተናገርኳት አሰማም እንዴ እያለች ነበረ ማለት ነው። በሆዷ ሸር እያሰበች ነው የሚመስለኝ ይሁን አስተያየቷ፣ አኳኋኗ። ግን ደግሞ በጣም ተጎድታለች ልቧ። ልጇ እንደዛ ስትሆን እያለቀሰች እንባዋ እየወረደ ዝም ብሎ ማውራት አትችልም። ነገር ግን እንባዋ እየወረደ ምግብ እንኳን አልበላም እስከ ማለት ድረስ ደርሳለች። ያው የዋህ ባህሏንም ስላጣች በሀዘንም ስለተጎዳች እንደዛ ይመስለኛል። በቀጣይ ደግሞ ሊዲያ አሁንም ሳሚን ታፈቅረዋለች እንዴ? እኔ አልገባኝም። ምክንያቱም አሁንም ጠጋ ጠጋ እያለች ነው። ሳሚ ግን አሁን ላይ የሚወደው ዩአዳንን የእውነት አፍቅሯት እሷ ነው የሚወደው። ነገር ግን ሊዲያ አሁንም በሳሚ እቅፍ ውስጥ መሆን የምትፈልግ ትመስላለች። ምክንያቱም ጠጋ ጠጋ እያለች ነው። አሁን ላይ ደግሞ ሳሚ ወደ ሊዲያ ጠጋ ጠጋ ካለ አሁን ላይ ደግሞ ድጋሚ ዩአዳንን እንዳይጎዷት ነው የፈራሁት። ዩአዳን ሳሚን ትወደዋለች፣ ግን ደግሞ ያው አፍ አውጥተው አልተነጋገሩም እንጂ አሁን ላይ ትወደዋለች፣ እሱም ይወዳታል። ሳሚም ዩአዳን ይወዳታል፣ ዩአዳንም ደግሞ ሳሚን ትወደዋለች ማለት ነው። ምናልባት እንደዚህ አቅፋ ወይ ደግሞ ሌላ ነገሩ እንዳይመስላትና እንዳይጣሉ ነው እየፈራሁትኝ። የሰው ፈላጊ የራሱን ያጣል የሚባለው አባባል ነው ሊዲያ ጋና ሂሩት ላይ ያለው። ምክንያቱም ተንደላቀው መኖር ሲችሉ፣ ተስማምተው መኖር ሲችሉ ከዩአዳን ጋር ዩአዳንን ጠልተው ዩአዳንን ሁሉን ነገር አሳጥተው ሁሉም የኔ የኔ በማለት በስግብግብነት አሁን ላይ ራሳቸውን አጥተዋል። ሊዲያን ብትሆን በጣም የምትወዳቸው ቤተሰቦቿን የሚወዷትን በዛን ሰዓት አባቷን እንኳን በጣም እያስከፋችው ነበረ። እንደዛ እየተንከባከባት እንኳን እኔን አይወደኝም፣ እኔን አይንከባከበኝም፣ ለእኔ ጊዜና ሰዓት የለውም እያለች በጣም ስታስጨንቆ ነበር አባቷን። አሁን ላይ ግን በሞት አጥተዋለች። እናቷንም እንግዲህ እንደሚታየው በጣም እናትየዋ ታማ paralyzed ም ሆናለች። ጭራሽ መራመድ እንኳን የማትችልበት አጋጣሚ ላይ ደርሳለች ማለት ነው። አሁን ላይ ሊዲያ በጣም ከፍቷትና ተጨንቃ ነው ያለችው። ግን ደግሞ አሁንም ሸሯን ያቆመች አትመስለኝም። ምክንያቱም በዛን ሰዓት አባቷ ሞቶ እንኳን ማህሌትን ያሳሰረቻት እሷ ራሷ ናት። ሺሻ ዩአዳን ቦርሳ ውስጥ አስገብታ እሷ እንድትታሰር ያደረገችው እሷ ናት። ግን ደግሞ አሁን ማህሌት እንግዲህ ተፈታለች፣ ምንም ወንጀል ባለመስራቷ አሁን ላይ ማጣራታቸውንም አቋርጠዋል። ምክንያቱም ሂሩት ታማለች፣ ብዙ ነገሮች እየተፈጠሩ ነው። አሁን ላይ ግን ዩአዳን ሊዲያንም ሆነ ሂሩትን ሙሉ በሙሉ ማመን የለባትም ነው ምለው እንደኔ አስተያየት። እስኪ እናንተ ሂሩት አብዳ ይሆን የእውነት አብዳ ነው ወይስ ደግሞ እያስመሰለች ነው? እስኪ የምትወዷቸው ሁላችሁም አንዳንድ አስተያየቶችን በ comment ላይ አስቀምጡ። ቤተሰብ ሁላችሁንም እስከ ቪዲዮ ፍጻሜ ድረስ ስላዳመጣችሁን ከልብ አመሰግናለሁ። ክፍል 57ን ሁላችንም በጉጉት የምንጠብቀው ይሆናል። ሰላማችሁ ብዝት ይበል። Bye bye።